የጋምቤላ ክልል ከፍተኛ አመራሮችና የተለያዩ ባለድርሻ አካላት በኑዌር ዞን በመገኘት በእርሻና በተፈጥሮ ሀብት ልማት፣ በመንገድና በጤና እንዲሁም በጸጥታና በሌሎች ዘርፎች እየተከናወኑ የሚገኙ ስራዎችን ተመልክተዋል። በላሬ ወረዳ በኩታ ገጠም አሰራር በማምረት ላይ የሚገኙ አርሶ አደሮች በኩታ ገጠም ዘዴ ማምረት መጀመራቸው ጊዜና ጉልበት እንደቆጠበላቸው ተናግረዋል።
በተናጠል ከማረስ ይልቅ በኩታ ገጠም መስራታችን እርስ በእርስ እንድንተጋገዝ አድርጎናል። በኩታ ገጠም የማምረት ልምድ በመውሰድ እየሰራን በመሆናችን ዘንድሮ የተሻለ ምርት እንደምናገኝ ተስፋ አደርጋለሁ።
በጂካዎ ወረዳ ከአርብቶ አደርነት ስራ ጎን ለጎን ቋሚ የፍራፍሬ ተክሎችን በማልማት ላይ የሚገኙ ግንባር ቀደም አርሶ አደር ማሳም ተጎብኝቷል።
በዚህ ዓመት ከአንድ ዙር የማንጎ ሽያጭ 60 ሺህ ብር አግኝቻለሁ። ይበልጥ ተጠቃሚ እንድንሆን የገበያ ትስስር ቢፈጠርልን እላለሁ።
የክልሉ እርሻና የተፈጥሮ ሀብት ልማት ቢሮ ኃላፊ አቶ አጃኩ ቻላ በበኩላቸው በመኸር እርሻ ከ148 ሺህ ሄክታር በላይ መሬት እየለማ መሆኑን ተናግረዋል። የክልሉ ርዕሰ መስተዳድር አቶ ሞዱ ጁሉ በወቅቱ እንዳሉት ምንም እንኳን በኑዌር ዞን በዋንቷ ወረዳ ዝናብ በወቅቱ ካለመዝነቡ ጋር ተያይዞ ሰብል ያልዘሩ አርሶ አደሮች ቢኖሩም በሌሎች ወረዳዎች ያለው የመኸር እርሻ ከእስካሁኑ የተሻለ ስራ የተከናወነበትና ተስፋ ሰጪ መሆኑን ተናግረዋል።
ሁሉም ወረዳዎች ላይ አብዛኛው ማህበረሰቡም አመራሩም ጭምር ትኩረቱ ወደ እርሻና ሌሎችም በመንግስት በእቅድ ደረጃ የተቀመጡ ጉዳዮች ተረባርቦ ውጤት ለማግኘት ነው ሙከራ የተደረገው። ኑዌር ዞን ከሚገኙት አምስቱ የወረዳ አስተዳደሮች ከአንድ ወረዳ በስተቀር በሁሉም ወረዳዎች ጥሩ እርሻ ወይንም ጥሩ የእርሻ ስራ የተሰራበት ሁኔታ ነው ያየነው በአይናችን። እሱ ጥሩ ነው፣ መቀጠል ያለበት ነው። አንደኛ ወረዳ የዋንቷ ወደ ቡሩቤና ካንካና አካባቢ ዝናብ ስላልዘነበም እነሱም እንደተፈለገ ንቅናቄ ቢደረግም በዝናብ እጥረት ምክንያት ወደ እርሻ ያልገቡበት ሁኔታ ነው ያለው።
ርዕሰ መስተዳደሩ በተለይ በላሬ ወረዳ አርሶ አደሮች በኩታ ገጠም ማምረት መጀመራቸው ምርጥ ተመክሮ በመሆኑ ሊጠናከርና ሊስፋፋ የሚገባው ነው ብለዋል።
የኩታ ገጠም አሰራርም በክልሉ ያልተለመደ ነው። ያውኑ እንደ ሞዴል በመውሰድ በቀጣይ ኩታ ገጠም እርሻ ምን ያህል ጠቀሜታ እንዳለው ህዝቡ ከተረዱ የዚሁ የነዚህ አርሶ አደሮች ተሞክሮ በመውሰድ አብዛኛው ወደዚህ ወደ ሁሉም በሚቻል መልኩ ወደዚህ እንዲገቡ ነው የምንፈልገው እና በአጠቃላይ ከእርሻ ጋር ተያይዘው ያለው ጥሩ ነገር አለ ለማለት እችላለሁ።
በተመሳሳይ በዘንድሮው የአረንጓዴ አሻራ መርሃ ግብር ከ9.5 ሚሊዮን በላይ ችግኞችን ለመትከል የተያዘውን እቅድ ለማሳካት የሚያስችል ቅድመ ዝግጅት መደረጉንም በመስክ ምልከታ ማረጋገጣቸውን የክልሉ ርዕሰ መስተዳድር አቶ ሞዱ ጁሉ ተናግረዋል። የክልሉ ከፍተኛ አመራሮች በበኩላቸው በኑዌር ዞን የታዩ ስኬታማ ተግባራት እንዲቀጥሉና ያጋጠሙ ክፍተቶች እንዲታረሙ በማድረግ የማህበረሰቡን የሰላምና የልማት ጥያቄዎችን ለመመለስ በትኩረት እንደሚሰራ ገልጸዋል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።